Audio Jungle.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ጤና ይስጥልኝ ክቡራትና ክቡራን፣ ውድና የተከበራችሁ የ5G ቤተሰቦች ሰላም እንደምናላችሁ አለን። ዛሬ መስከረም 2017 የግንባታ እቃዎች ሙሉ ዝርዝር ይዤላችሁ ቀርቤያለሁ። ሰሞኑን የግንባታ እቃዎች የተወሰነ ጭማሪ ያሳዩም አሉ፣ እንዲሁም እዛው ባለበትም ያሉበት አሉ። ሙሉ መረጃ እንመለከታለን። የአሸዋ፣ የድንጋይ፣ የቡሉኬት እንዲሁም የጠጠር፣ የገረገንቲ፣
የፌሮ ብረት፣ የሚስማር፣ የቆርቆሮ፣ የሲሚንቶን በጥቅል ባንድ እንመለከት።
እነዚህን መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርብላችሁ ስራ መካከል ቤት ስራ ሙሉ በተመለከተ መረጃ ይቀርብላችኋል። ቤት ለመስራት ያሰባችሁ ከ50 ቅጠል ቆርቆሮ እስከ 150 ቅጠል ቆርቆሮ በዝርዝር ምሰራላችሁ ይሆናል። የተሰራላችሁን ቪዲዮ አለ፣ መለስ ብላችሁ ተመልከቱ። እንዲሁም የፈርኒቸር ስራዎች መረጃ፣ የኤሌክትሮኒክስ እቃዎች፣ የወፍጮ መረጃ፣ ለገጠር የሚሆን ወፍጮ ለመትከል ያሰባችሁ የማብራትም እንዲሁም ሌሎችም መረጃዎች ይቀርባሉ። የወርቅ መረጃዎች የመሳሰሉት መለስ ብላችሁ ማየት ትችላላችሁ። Subscribe አድርጉና ተቀላቀሉን። ቀጥታ ወደ መረጃው አለፍኩ። በዛሬው ዕለት
አንድ ቶንዲኖ ብረት ባለ 8 ዝቅተኛ 650 ብር ያገር ውስጡ፣ ከፍተኛ 750 ብር እየተሸጠ ይገኛል። እንዲሁም የባለ 10ሩ ደግሞ 1014 ብር ዝቅተኛ፣ ከፍተኛ 1200 ብር እየተሸጠ ይገኛል። ባለ 12 ብረት ዝቅተኛ 1460 ብር፣ ከፍተኛ 1600 ብር። እንዲሁም ባለ 14 ብረት ዝቅተኛ 1990 ብር፣ ከፍተኛ 2200 ብር። እንዲሁም ባለ 16 ብረት 2598 ብር ዝቅተኛ፣ ከፍተኛ 2850 ብር። ባለ 20 ብረት 4060 ብር ከዝቅተኛ፣ ከፍተኛ 4500 ብር እየተሸጠ ይገኛል። በኪሎግራም 1 ኪሎ ግራም ቫትን ሳይጨምር 137 ብር እየተሸጠ ይገኛል። እንዲሁም ቫትን ጨምሮ 142 ብር በኪሎ እየተሸጠ ይገኛል። የአርማታ ብረት ማለት ነው። ሌላኛው ደግሞ ምስማር ነው። ምስማር አንድ ካርቶን 5 ኪሎ ግራም የሚይዘው 850 ብር እየተሸጠ ይገኛል። እንዲሁም ለቆርቆሮ የሚሆነው የቆርቆሮ ምስማር እሱም 800 ብር እየተሸጠ ይገኛል ማለት ነው። የእንጨት ሚስማር ከ6 ቁጥር ጀምሮ 7 ቁጥር፣ 8 ቁጥር፣ 9 ቁጥር፣ 10 ቁጥር፣ 12 ቁጥር እስከ 15 ቁጥር በካርቶን 5 ኪሎ ግራም የሚይዘው 850 ብር ነው። የቆርቆሮ ደግሞ 3 ኪሎ ግራም ነው የሚይዘው አንዱ ካርቶን፣ እሱም 800 ብር እየተሸጠ ይገኛል ማለት ነው።
አሸዋ በሲኖትራክ በ10 ጎማ ከ22 ሺህ ብር ጀምሮ እስከ 45 ሺህ ብር ከፍተኛ እየተሸጠ ይገኛል። ይህ ማለት በአቅራቢያ አካባቢ እስከ 22 ሺህ ብር ነው እየተዘረገፈ የሚገኘው። እንዲሁም ራቅ ካለ ወዳለ ቦታ ሲወስዱ እስከ 45 ሺህ ብር ነው አሸዋ በ10 ጎማ በሲኖትራክ እየጫኑ የሚገኙት። ሌላው በ forward ነው። አሸዋ በ6 ጎማ መኪና ከ6500 ብር ዝቅተኛ ነው የምነግራችሁ፣ ከፍተኛ እስከ 18 ሺህ ብር እየተዘረገፈ ይገኛል። እንደየአካባቢውና እንደየቦታው ይለያያል። ሌላው ድንጋይ ነው። ድንጋይ በ10 ጎማ በሲኖትራክ ከ22 ሺህ ብር ጀምሮ እስከ 35 ሺህ ብር ድረስ እንደየአካባቢው 40 ሺህ ብርም የሚራገፍበት አለ። መረጃው ደርሶኛል። ከፍተኛ ራቅ ያለ ቦታና ድንጋይ እንደ ልብ የማይገኝበት ቦታ ብዙ ኪሎ ሜትር አቆራርጦ ስለሆነ የሚሄደው እስከ 40 ሺህ ብር ድረስ አንድ ሲኖ ድንጋይ እየተራገፈ ይገኛል። እንዲሁም በ6 ጎማ ሲሆን ደግሞ 5500 ብር ዝቅተኛ እየተዘረገፈ ሲሆን ከፍተኛ እስከ 15 ሺህ ብር ድረስ እየተዘረገፈ ይገኛል። ሌላው ገረገንቲ ነው። ገረገንቲ በሲኖ ትራክ በትልቁ 5500 ብር ነው በአቅራቢያ እየተዘረገፈ የሚገኘው። ከፍተኛ ራቅ ራቅ ወዳለበት ቦታ ሲራገፍ እስከ 14 ሺህ ብር፣ እስከ 15 ሺህ ብር እየተዘረገፈ እስከ 20 ሺህ ብርም የሚዘረገፍበት ቦታ አለ ገረገንቲ። ሌላው ጠጠር ነው። ጠጠር በሜትር ኩብ የሚሆን፣ በሜትር ኩብ ለአርማታ የሚሆን፣ እኛ በተለምዶ ለአርማታ የምንጠቀመው ጠጠር እሱ በሜትር ኩብ 1600 ብር እየተሸጠ ይገኛል። ሌላው ደግሞ ብሎኬት ነው። ብሎኬት ባለ 15 አለ። ባለ 15 ከ35 ብር ጀምሮ እስከ 55 ብር እየተሸጠ ይገኛል። ይለያያል። እንዲሁም እዛው አቅራቢያ የሚመረት አለ። ከአዲስ አበባ የሚመጣ ብሎኬት አለ። እስከ ከፍተኛ እስከ 55 ብር ነው። በክፍለ ሀገር ረጅም ቦታ ተጓጉዞ እየተሸጠ የሚገኘው ባለ 15 የአዲስ አበባ ብሎኬት ከሆነ፣ እዛው የሚመረት ከሆነ ይቀንሳል። እስከ 35 ብር አለ ማለት ነው። ሌላው ባለ 20 ብሎኬት ነው። ባለ 20 ብሎኬት ከሩቅ ቦታ ከአዲስ አበባ ተጓጉዞ እየመጣ የሚራገፈው እስከ 65 ብር ድረስ እየተሸጠ ይገኛል ማለት ነው። ሌላው ደግሞ እዛ በአካባቢ የሚመረት ከ38 ብር እስከ 40 ብር ድረስ፣ እስከ 50 ብር ድረስ የሚቀንስ አለ። እዛ በአቅራቢያ የሚመረት ብሎኬት ያው ከአዲስ አበባ የሚመጣው ተመራጭ የሚያደርገው ትንሽ ቀለል ይላል እንትኑ ማለት ነው። ቀለል ይላል ብሎኬቱ ማለት ነው። ሌላው ወደ ሌላ ያስኛው መረጃ ደግሞ ምንድን ነው? ቆርቆሮ ነው። የቆርቆሮ ክዳን እንዲሁም እኛ በተለምዶ ለአጥር የምንጠቀመው 450 ብር ነው ስሷ ቆርቆሮ። እንዲሁም እኛ ለጣራ የምንጠቀመው 35 gauge የሚባለው 550 ብር እስከ 650 ብር እየተሸጠ ይገኛል ማለት ነው። ሲሚንቶ ነው። ሌላው ሲሚንቶ በኩንታል 1800 ብር ዳንጎቴ ዝቅተኛ የተሸጠ ይገኛል። ከፍተኛ እስከ 2200 ብር፣ 2100 ብር እየተሸጠ ይገኛል። የሲሚንቶ መረጃ ማለት ነው። ሌላ የሚቀንስ ሲሚንቶ የምትፈልጉ ካላችሁ በኢትዮ አለ፣ በደርባ አለ፣ በሀበሻ አለ። እነዚህ ደግሞ ይቀንሳሉ። እስከ 1850 ብር ድረስ እየተሸጠ ይገኛል። ለዛሬ ይዤላችሁ የቀረብኩት የግንባታ እቃ መረጃ ይሄን ይመስላል። በቀጣይ ምን ልስራላችሁ የሚለውን አስተያየት ላይ ጻፉልኝ። የምትፈልጉትን መረጃ በአስቸኳይ በፍጥነት እሰራላችኋለሁ። Comment ላይ ጻፉልኝ።